ለእኔ መከራ ከሆነ ይሄ ማተብ ለምንድን ነው አንገቴ ላይ ይዤ የሚሄድ? እንዲሁም ይህን ቪዲዮ በጣም ለብዙ ለብዙ ክርስቲያኖች አድርሱልኝ። እኔ እንደዚህ የምሰቃይ ከሆነ፣ ሰው ለሰው ማስብ ከሆነ፣ ራሱ ክርስቲያን ሰው ላይ የሚፈርድ ከሆነ፣ ችግርን የማይረዱኝ ከሆነ የምን ክርስትና ነው? ምን ይሰራልኝ አንገቴ ላይ?
ክርስቲያን ስትሆን የሚለየው ምንድን ነው ካልከኝ፣ የሚወድህን ሰው በወደድክበት የፍቅር መጠን ልክ የሚጠላህን ሰው መውደድ ነው።
እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ይህንን የኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። ስለደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በሕዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ።
ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ።
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ የሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው። ያከበራትን ማለት ነው።
ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦቻችን እንደምን ቆያችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም እንደተለመደው ለእናንተ ያስተምራሉ ብለን ያሰብናቸውን ልዩ ልዩ ኦርቶዶክሳዊ ይዘት ያላቸውን መንፈሳዊ ፕሮግራሞች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ በታላቅ አክብሮት እየጋበዝን፣ ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ጀምሮ like በማድረግ ጀምሮ እግዚአብሔር አምላክ ከሁላችን ጋር ይሁን። ከፕሮግራሞቹ ጋር መልካም ቆይታ።
እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ። በቃ ስለ ደከመኝ ነው ዛሬ ይህንን ነገር የምናገረው። ከዚህ በፊት ከዓለም በሚወረወሩ ድንጋዮች፣ በዓለም ከሚወረወሩ የትኛውን በትርና ዱላ፣ እስር ቤት አንድም ቀን ስጋት ገብቶኝ አያውቅም። ለምን ካላችሁኝ ስለዚህ ወንጌል ስለሆነ የሚመጡ ነቀፌታዎች፣ የሚመጡ ስድቦች፣ የሚመጡ ዱላዎች፣ የሚመጡ እስር ቤቶች አንድም ቀን ነቅንቀውኝ አያውቁም። አንድም ቀን። ግን አሁን በጣም ደክሞኛል። ከአቅሜ በላይ ሆኗል። መሸከም አቅቶኛል። ትከሻዬ ዝሏል። መሸከም አቅቶኛል። ምን ብዬ መናገር እንደምችል አላውቅም። በክፋት፣ በተንኮል፣ በምቀኝነት በቃ ማለት ይሄ ነጽ ታውቃላችሁ። እንደ ሰው ላውራችሁ አሁን፣ እንደ አገልጋይ እኔን sense እንዳታረጉኝ፣ እንደ ነቢይ ምናምን እንዳታስቡ፣ እንደ ሰው ነው ማውራችሁ። መንገድ ላይ በእግሬ walk ማድረግ አልችልም። ከሰው ጋር coffee መጠጣት አልችልም። በዚህ ደረጃ በክፋት፣ በተንኮል ማለት Prophet ጆሲ መኖር የለበትም፣ አገልግሎቱን ማቆም አለበት። እኔ እኮ አንድም ቀን አገልጋይ ልሁን ብዬ አገልጋይ ሆኜ አላቅም። ይሄ እኮ እጅግ በጣም ፈተናና መከራ የበዛበት ህይወት እኮ ነው አገልጋይ መሆን። ይህንን የኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። ስለደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በሕዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ለዘለዓለም አገልጋይ የሚባል የህይወት ምዕራፍ ውስጥ ላላልፍ እንደገና back ላረግ አንድ ምዕራፍ ነው የቀረኝ። Back ላረግ ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ያልደረሰብኝ መከራ የለም። ያልተፈራረቀብኝ መከራና ስቃይ የለም። በእኔ ላይ፣ በቤተሰቦቼ ላይ፣ በልጆቼ ላይ መከራ። ልጄ ፋሬስን ከአንድም ሶስት ጊዜ አግተው ሊወስዱት ጥረዋል። ከአንድም ሶስት ጊዜ፣ ይህን የምታውቁት ስለሆነ ማለት ነው። ባለቤቴ ላይ ከፍተኛ አደጋ ጥለውባታል። ከፍተኛ አደጋ አልፈናል። ስለ ወንጌል ታፍኜ ተወስጄ ተደብድቤ እስኪ በቃኝ ድረስ ተለቅቄያለሁ። እስር ቤት ውስጥ ገብቻለሁ። ታስሬ ወጥቻለሁ። ብዙ መከራ ተፈራርቆብኛል። ብዙ ሐዘን። ያንን ሁሉ መከራ በልጆቼ፣ በባለቤቴ፣ በእኔ የሚመጣውን መከራ ምንም ችግር የለውም፣ it's okay፣ ስለ ወንጌል ነው ብዬ አልፌዋለሁ። አሁን ግን ከቤት ውስጥ፣ ከቤት ወንድሜ ከምላቸው፣ እናት አባት ከሚባሉ፣ እህት ወንድም ከተባሉ፣ ክርስቶስን አምነው ከዳኑት ዘንድ መከራ እየተፈራረቀብኝ ስለሆነ የወንድሞችን በትርና ዱላ እንደ ሰው መቋቋም አቅቶኛል። አይ ካንት፣ በቃ አልችልም። ስለ ደከመኝ ይሄን እናገራለሁ በሁላችሁ ፊት ገልጬ ማለት ነው። እና አንድ ምዕራፍ ቀርቶኛል። Back ነው ማረገው። ይሄንን የኢትዮጵያ ሕዝብ፣ ህዝበ ክርስቲያኑ እንዲሰማኝ ፈልጌ ነው ዛሬ ከብዙ ትግል፣ ከብዙ ማሰብ፣ ከብዙ እንባ፣ ከብዙ ጾም ጸሎት በኋላ ወደ እናንተ የመጣሁትኝ። አንድ ምዕራፍ፣ እቺ አንድ ምዕራፍ ቀርታኛለች። I am tired። አቅቶኛል፣ አቅቶኛል፣ አቅቶኛል። ስለ ወንጌል፣ ስለ ክርስቶስ ኢየሱስ፣ ስለ ስሙ ብዙ ምዕራፎችን አልፌያለሁ። I am tired። በቃ ማለት ይሄ ቃል ሊገልጸው ከቻለ ይግለጸው። ደክሞኛል። አንድ ምዕራፍ back ላረግ ነው፣ ልመለስ። አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ስልኬን ጠልፈውት ነበረ። ልንገራችሁ የደረሰብኝን ነገር። Already ስልኬን ተጠልፎ ነበረ። በቴሌግራም፣ በዋትሳፕ ላይ፣ በቫይበር ላይ፣ በተለያየ ማህበራዊ ሚዲያ ላይ ሰዎች ጋር የኔ personality ያልሆነ፣ የኔ ስብዕና ያልሆነ፣ የኔን voice በ AI ቴክኖሎጂ የኔን ድምፅ እያስመሰሉ እህቶች ጋር፣ ወንዶች ጋር፣ ሴቶች ጋር፣ አገልጋዮች ጋር ፖርኖግራፊ፣ የተለያየ እርቃን ፎቶ እየላኩ የኔን image፣ የኔን ገጽታ ለማበላሸት በዚህ ደረጃ በክፋትና በአመፅ የሄዱበት ቀን ነው። ይሄ የምነግራችሁ አሁን ያለፉ 3 ቀናት ስልኬ ተጠልፎ ነበረ። ብዙ ሰዎች ጋር የተሳሳተ መረጃ፣ የተሳሳተ voice አድርሰዋል።
ክቡራን ውድ ቤተሰቦቻችን፣ ከጥቂት ዓመታት ወዲህ የተለያዩ ሰዎች፣ የተለያዩ አገልጋዮች፣ በተለያዩ ሃይማኖት ውስጥ የሚገኙ ግለሰቦች ወደ እናት ቤተክርስቲያን፣ ወደ አሳደገቻቸው ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን እየተመለሱ ይገኛሉ። በጥቂት ዓመታት እንኳን ብዙ ሰዎች ወደ ኦርቶዶክስ ተዋሕዶ ሃይማኖቶች ተመልሷል። ያውም በጣም የተለያዩ ሃይማኖቶች መሪ ናቸው የሚባሉ፣ ሰባኪ ናቸው የሚባሉ ብዙ አገልጋዮች እየተመለሱ ይገኛሉ። ይህም ወንድማችን እንግዲህ እንደተመለከታችሁት በጥቂት ቀናት ውስጥ እንግዲህ ወደ አሳደገችው ኦርቶዶክስ ለመመለስ በጣም ጫፍ ላይ እየደረሰ ነው። እንግዲህ እግዚአብሔር አምላክ ፍጻሜውን ያሳምርልን። እንግዲህ ልቦናውን መንገዱን ቅድስት ድንግል ማርያም ትምራ ነው የምንለው። በመጨረሻም እንግዲህ በፍጻሜ ላይ ከእናት ቤተክርስቲያን ጋር ተመልሶ እንድናየው እግዚአብሔር አምላክ የእርሱ መልካም ፍቃድ ይሁንልን። በቀጣዩ እንግዲህ ከዚህ ጋር የተገናኘ አንድ ቪዲዮ ተመልክተን እንመለሳለን። አሁንም አብራችን ቆዩ።
እኔ ክርስትና ለእኔ መከራ ከሆነ ይሄ ማተብ ለምንድን ነው አንገቴ ላይ ይዤ የምሄድ? እንዲሁም ይህን ቪዲዮ በጣም ለብዙ ለብዙ ክርስቲያኖች አድርሱልኝ። እንዴ እኔ እንደዚህ የምሰቃይ ከሆነ፣ ሰው ለሰው ማስብ ከሆነ፣ ራሱ ክርስቲያን ሰው ላይ የሚፈርድ ከሆነ፣ ችግርን የማይረዱኝ ከሆነ የምን ክርስትና ነው? ምን ይሰራልኛል? አንገቴ ላይ ማተብ ተቀምጦ የምፈተን ከሆነ፣ በክርስቲያን የምፈተን ከሆነ እኔ ለምንድን ነው ማተቡን የምሸከም? ከዛሬ ጀምሮ ይኸው ይህ እምነት በጥሳለሁ። ይበጥስሽ አንጀትሽን። ማተብን ስለሆንኩ ኧረ እባክሽ፣ ኧረ እባክሽ ፈጣሪ ይወደኛል። ምን አገባኝ እኔ ሰው የፈለገ ሰው ቢፈትነኝ እኔ እግዚአብሔርን ነው እንጂ መያዝ። ከማተብ ጋር አንዳንድ ሰው ዛሬ እኔ ብሎ የሚሄድ ሰው አለ። ይሄም በጣሽ ማለት ደስታ ታገኛለሽ ማለት አይደለም። የባሰ ደስታ ይርቅሻል። ለሰይጣን በር እየከፈታችሁ ነው ብዙ ጊዜ እንደዚህ የምትሉ ሰዎች።
ውድ ቤተሰቦቻችን፣ እንደተመለከታችሁት ነው እንግዲህ ከዚህ በፊት የነበሩ ሰዎች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚወጡበት ምክንያቶች መካከል አንዱ እንግዲህ በአገልጋዮች ስህተትም ሊሆን ይችላል፣ በሰዎች ግፊትም ሊሆን ይችላል፣ በሰዎች በአገልጋዮች ስህተትም ሊሆን ይችላል ማለት ነው። እና ቄሶች ኃጢአት ሲሰሩ አየን፣ ካህናት ኃጢአት ሲሰሩ አየን፣ የማይገባቸውን ከነሱ የማይጠበቅ ነገር ሲያደርጉ ተመለከትን ብለው በዚህ ምክንያት እንግዲህ ከኦርቶዶክስ የሚወጡ ብዙ ሺዎች አሉና ለዚህ እንግዲህ ይሄ ቪዲዮ በጣም አስተማሪ ነው። ማየት ያለብን ሰዎችን ሳይሆን፣ ማየት መከተል ያለብን አገልጋዮችን፣ ካህናትን ሳይሆን መከተልና ማየት ያለብን የቤተ ክርስቲያን ራስ የሆነውን ክርስቶስን ነው ማለት ነው። እና ሰው እኮ ፍጹም ነው። ካህናትም፣ ዲያቆናትም፣ ጳጳሳትም የምንላቸው እኮ እንደኛው ሰው ናቸው። በዚች ምድር ላይ ፍጹም የሆነ ሰው የለም። ፍጹም የሆነው ማን ነው? እግዚአብሔር አምላካችን ነው። ስለዚህ ሰውን ሳይሆን መከተል ያለብን እግዚአብሔርን ነው መከተል ያለብን። እና በሰዎች ምክንያት፣ በካህናት፣ በአገልጋዮች ምክንያት ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣችሁ ሰዎች ይህ ቪዲዮ እናንተን ይመለከታል። እና ሰዎችን ሳይሆን ማየት ያለብን እግዚአብሔርን ነው ማለት ነው። እና ይህንን ለማስተማር ነው ይህንን ቪዲዮ እያቀረብኩላችሁ። ወደ ቀጣዩ ቪዲዮ እንሄዳለን።
በሁሉም የሀገራችን ክፍል እና በሌሎች አህጉራተ ዓለም የምትገኙ መነኮሳትና መነኮሳይያት ከሐምሌ 22 እስከ 28 ቀን 2016 ዓመተ ምህረት ድረስ ለ7 ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ኅብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርጉ ወይም እንድታደርሱ፣ በጤና ችግር ምክንያት ካልሆነ በቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በኅብረተ መንፈስ ቅዱስ ከአደራ ጋር ያሳስባል። ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በሕሊና ዝግጅት በሐሳብ አንድነት ሆናችሁ በጾምና በጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
እንደተመለከታችሁት የቅዱስ ሲኖዶስ ሰሞኑን መግለጫ አውጥቷል። ያንን መግለጫ ነው ተከታትለን የተመለስነው። በመሆኑ እንግዲህ ወደ ተለያዩ ገዳማትና አድባራት ለመሄድ ያቀዳችሁ፣ schedule ያደረጋችሁ ምዕመናን ለጥቂት ቀናት በመግለጫ ላይ እንደተነገረው እስከዛ ቀናት እንግዲህ ወደ ገዳማት መሄድ እንደማይቻል እና ፕሮግራማችሁን ደግሞ እንድታስተካክሉ ነው እንግዲህ ከቅዱስ ሲኖዶስ መግለጫው እየተነገረን። እንዲሁም ደግሞ የምህላም ጸሎትም ፕሮግራምም አለ ማለት ነው። ስለዚህ ቅዱስ ሲኖዶስ በሰጠን መግለጫ መሰረት እንድንጾም፣ እንድንጸልይ፣ ለሀገራችን፣ ለራሳችን፣ ለሁሉም ነገር እንድንጾም እንድንጸልይ እንግዲህ አባቶቻችን ትእዛዝ ሰጠውናል ማለት ነው። እኛም በትእዛዙ መሰረት፣ በአባቶቻችን ትእዛዝ መሰረት እንግዲህ የቅዱስ ሲኖዶስን መግለጫ ትእዛዝ ተከትለን እንድንጾም እንድንጸልይ የሚዲያችንም መልእክት ነው ማለት ነው። በቀጣይ አንድ ቪዲዮ ተመልክተን በዛው እንለያያለን።
ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ፣ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዚያች ላይ ብቻ ነው የሚሰራው። አንድ ሰው ልንገራችሁ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። አሁን እኔ እናንተ ቤት መጥቼ እንደዚህ እያደረኩ ስጎርስ ብታዩን እንደዚህ ታያችኋል። በዚህ ልክ ስጎርስ ብታዩን ምን መላው ምንኩስናዬን ንቃችሁ ትጨርሳላችሁ። ውይ እንደዚህ ነው የሚበላው ይሄ መነኩሴ ነው ይላል። ግን እንዲቆይ እንጂ ችግሬ ሆድ ብቻ ቢሆንስ፣ በሌላ ጉዳይ ጥሩ መነኩሴ ቢሆንስ? ገብቷችኋል አባባሌ? ሆድ ብቻ ቢሆንስ ችግሬ ምን ነው ብታልፉ የዛለት ነው። አሁን ምሳሌ ነው የማወራላችሁ ማለት ነው። ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም።
ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግርም ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ። እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው፣ እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል፣ እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል? ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን። ይሄን አደረገና መጨረሻ ላይ ዮሐንስ ተጸነሰ። ዘካርያስ ክህነቱን የክህነት አገልግሎቱን 2 ቀን ካጠነ በኋላ ከ2 ቀን በኋላ ወደ ቤቱ ገባ ይላል ሉቃስ። ይሄ ማለት ምን ማለት ነው? ባልና ሚስት ከቆረቡ በኋላ 2 ቀን ከመኝታ ይከለከላሉ ማለት ነው። ዘካርያስ ከመቅደስ ከወጣ 2 ቀን ጠብቆ ነው ከኤልሳቤጥ ጋር የተገናኘ። ከመቁረቡ በፊት ደግሞ 3 ቀን ባልና ሚስት ይጠበቃሉ። ከዚያ በኋላ ኤልሳቤጥ ጋር ተገናኙ። አንድ ነገር ልንገራችሁ፣ ቅዱስ ገብርኤል ዮሐንስ መወለዱን የነገራት ለዘካርያስ ነው ለኤልሳቤጥ ነው የተናገረው? በሉ ንገሩኝ። ምን አላችሁኝ? ለኤልሳቤጥ፣ ለዘካርያስ። ለምን ይመስላችኋል? ዮሐንስ በምን ስለሚወለድ ነው? በዘር። እስቲ በዘር በሉ። ቅዱስ ገብርኤል የጌታ ልደት ሲያበስር ግን ለማን ነው ያበሰረ? ለምን? ያለ ወንድ ስለምትወልደው ማለት። ዮሐንስ በወንድ ስለሚወለድ ብስራቱ ለማን ሆነ? ለወንድ ሆነ፣ ለባልየው ሆነ። ድንግል ክርስቶስ ግን የሚወለደው ከድንግል ስለሆነ ቅዱስ ኤፍሬም ነው የሚናገረው። ከድንግል ስለሚወለድ ብስራቱን ለማን ነገረ? ለድንግሊቱ ብቻ። ገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ዋሕዶ ተወልደ እምብእሲት፣ የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴት ተወለደ ይላል። እንዴ ከሴት ተወለደ እና ከምን ይወለዳል? ወንድ እንግዲህ ሰው እንግዲህ ከምን ነው የሚወለደው? ከሴት ነው። ታዲያ ከሴት ተወለደ ተብሎ ለክርስቶስ ብቻ የተጻፈ ለምንድን ነው? ከሴት ብቻ ለማለት ነው። ከድንግል ተወለደ ለማለት ከሴት ተወለደ፣ የእግዚአብሔር ልጅ ከሴት ተወለደ ተባለ። ምንጊዜም ሰው የሚወለደው ከሴት ነው። የሱ ግን እንደዚህ ተብሎ መጻፉ ለዚህ ነበረ። ከዚህ በኋላ ተጸነሰ፣ ኤልሳቤጥ ጸነሰች። በስድስተኛው ወር ቅዱስ ገብርኤል እመቤታችንን አበሰራት። እመቤታችን ደግሞ በስድስተኛው ወር አይነ ከርም የሚባል ቦታ ደጋደጋውን አድርጋ ሄዳ ኤልሳቤጥን ጎበኘቻት። የእመቤታችን ሰላምታ ሲሰማ ጽንሱ በማህፀን ሆኖ ዘለለ። የእመቤታችን ቃል ጽንስ ያውቀዋል። ዛሬ ግን ከጽንስ ሲያንሱ ተመልከቱ። ሰዎች ከጽንስ አንሰው ማርያምን አያውቋትም፣ አያመሰግኗትንም፣ በእሷም ደስ አይላቸውም። እኔ እኮ ይገርመኛል። አሁን እንደው እመቤታችን የሚጠሉ ሰዎች እመቤታችንን የሚጠሉትን ያህል ሰይጣንን የሚጠሉት አይመስለኝም እኔ።
ውድ ቤተሰቦቻችን የዛሬው ፕሮግራማችን እንግዲህ ይህንን ይመስላል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ፣ ሀሳብ አስተያየቶቻችሁን ስለሰጣችሁ እጅግ እጅግ አድርገን እናመሰግናለን። በቀጣይ በተለያዩ ቪዲዮዎች እስክንመለስ እግዚአብሔር ቸርነት፣ የቅድስት ድንግል ማርያም አማላጅነት አይለይም። መልካም ቆይታ።